ልማት በሚመለከት በጣም ብዙ ቦታ ጥያቄዎች ተነስተዋል። ሁሉም ጥያቄ ተገቢ ነው። ልማት መፍጠን አለበት። ዋናው ችግር ድህነት ነው። ግን በእርግጠኝነት እና በ confidence ልነግራችሁ የምፈልገው ባለፉት 5 ዓመታት የሰራነው ልማት ኢትዮጵያ ባለፉት 30 ዓመታት አልሰራቻቸው። ምንም ጥርጣሬ የሌለው ጉዳይ ነው። ጥያቄ የለውም። ልማት የምናመጣ፣ ለልማት የምንተጋ፣ በተግባር ያሳየን ሰዎች ነን። ሺ ሊቆጠር ይችላል። ግብርና ብዬ ስንዴ ላነሳ እችላለሁ። Energy ብዬ ህዳሴ ልል እችላለሁ። መንገድ ዛሬ ቢያንስ ቢያንስ 24 ሺህ፣ 25 ሺህ ኪሎ ሜትር ኮንክሪት አስፋልት ነው በኢትዮጵያ ደረጃ የምንሰራው። የዘገየ አለ፣ ያለቀ አለ፣ በሂደት ያለ አለ። እውነት ነው። ግን ምን ማለት ነው? 24 25 ሺህ ኪሎ ሜትር ማለት 1 ትሪሊየን ብር ማለት ነው። እና ልማት ዓለም የመሰከረው፣ የዓለም ገለልተኛ data ሰጪዎች ያረጋገጡት፣ እኛም በደንብ የምናውቀው ስለሆነ ልማትን በሚመለከት አቋማችን የጸና ነው። ነገር ግን የኢትዮጵያ ድህነት በጣም የጠለቀ ስለሆነ 25 ሺህ ብንሰራ አስፋልት ሌላ 100 ሺህ፣ 200 ሺህ ያስፈልጋል። ወንጪ ጎርጎራ ብንሰራ ሌላ 10፣ 20፣ 30 ያስፈልጋል። አድዋ ቢሰራ በሌላ በሌላ ስም ብዙ ነገር ያስፈልጋል። ገና ነው፣ ጅማሮ ስለሆነ ጥረቶቹን አጠናክሮ ተባብሮ መሄድ ከተቻለ በየቦታው የሚነሱ ጥያቄዎች ምላሽ እያገኙ ይሄዳሉ ብዬ ተስፋ አደርጋለሁ። በእኛ በኩል ሰሞኑን በነበረው የህዝብ ውይይትም አብዛኛው ሰው መሰል ጥያቄ ያነሳል። እዚህ ጋር መንገድ ቀረ፣ እዚህ ጋር ኤርፖርት ዘገየ፣ እዚህ ጋር ትምህርት ቤት፣ እዚህ ጋር ጤና የሚል ተወያይተናል። በግብረ መልስም ምን ማድረግ እንደምንችል እየመከርን እንገኛለን። አቅም በፈቀደ መጠን ከእናንተ ድጋፍ ጋር አብዛኛው ጥያቄ ምላሽ እያገኘ እንደሚሄድ ተስፋ አደርጋለሁ። የእኛ ፍላጎት እና የእኛ መሻት እናንተን የሚያሳዝኑ፣ እናንተን የሚያስከፉ፣ የዘር አይደለም፣ የፖለቲካ አይደለም፣ የሌላ ፍላጎት አይደለም። ኦርቶዶክሳውያን ዘር አልባዋን፣ ቋንቋ አልባዋን፣ ሰማያዊ መንግስት የምትመኘዋን ኦርቶዶክስ የሚያስከፋ ነገር ሲፈጠር አቅም በፈቀደ መጠን ለማድመጥ፣ ለመፍታት ዝግጁዎች ነን፣ ዝግጁዎች ነን። እናንተም በዚያው ልክ ከዘር፣ ከቡድንተኝነት፣ ከሰፈር የጸዳችሁና ለሰማያዊ መንግስት የምትሰሩ መሆናችሁን በእናንተ መንገድ እርግጠኛ መሆን ይኖርባችኋል። በጥያቄ ውስጥ በበደል ውስጥ ተስታኮ ከመጣ ያስቸግራል። ብዙ ነገር እናውቃለን። መንግስት ስለሆን ብዙ ነገር እናውቃለን። እና በእኛ በኩል እስካሁን የነበረው ምላሽ በጣም በጣም ጠቃሚ ነው ብለን እናስባለን። እስካሁን የነበረው ግንኙነት በጣም ጠቃሚ ነው ብለን እናስባለን። የጎደለ ካለስ እየሞላን እንሄዳለን። እና ሁሉ ነገር በልክ፣ ሁሉ ነገር እውነት ላይ፣ ሁሉ ነገር ገለልተኛ ሆነን ካየነው በእኛ በኩል ያለውን ፍላጎት ያውቁታል አባቶችም፣ እናንተ መገንዘብ አትቸገሩ። ወደፊትም ቢሆን ነፍሳችን እያወቀ ምንም አሳች ነገር በሌለበት አይደለም በወል ኦርቶዶክስን አንድም ግለሰብ ቢሆን የሚጎዳበትን መንገድ አንፈልግም። ያ የሚሆነው ግን በውስጣችን የሚኖረው ግንኙነት ህጋዊ መሆን ሲችል ነው። በቅርቡ አዋጅ እናወጣለን። የእምነት ተቋማትን በሚመለከት ኦርቶዶክሳውያን አጠቃላይ እንዴት ገለልተኛ ከፖለቲካ ነፃ የሚባለው ነገርና የሚያገናኘን ነገር ምን እንደሆነ የሚያሳይ አዋጁን ሳናወጣ እናወያያችኋለን። በዚህ ጉዳይ ሙያ እውቀት ያላችሁ የእምነት አባቶች ትወያዩበታላችሁ። ተወያይታችሁ መንግስት አላግባብ የእናንተን power ለመንጠቅ የሚሰራ ከሆነ እዚህ እዚህ ጋር ቢታረም ትላላችሁ። ህግ አውጪ ባትሆኑም ሀሳብ መስጠት ትችላላችሁ። በእናንተም በኩል ግን ተወያይታችሁ አጠናክራችሁ ህጉ ከወጣ በኋላ ህግ ለሁል ጊዜ ጠቃሚ ስለሆነ፣ አሁን ላለው መንግስት አይደለም ለሚመጣው መንግስት ጠቃሚ ስለሆነ ያን ህግ ደግሞ አክብረን የምንዳኝበት እንዲሆን የበኩላችሁ ሚና መጫወት ይኖርባችኋል። በአንዳንድ ጉዳይ ህግ የለም። አሁን ዝም ብሎ ልምምድ ነው ያለው። ልምምድ ደግሞ እንደየሰው ትርጓሜ ስለሚለያይ ነገሮችን በህግና በስርዓት ለማድረግ ጥረት እናደርጋለን። እናንተም በሙያችሁም አግዙ። ያ ሲሆን አሁን የሚታዩ አንዳንድ ክፍተቶች እየተሞሉ ይበልጥ የተዋበና ያማረ ነገር እየተፈጠረ እንደሚሄድ ተስፋ አደርጋለሁ። እኔ የሚታየኝ ተስፋ ነው። እኔ የሚታየኝ ሰላም ነው። እኔ የሚታየኝ መበልጸግ ነው። እማምነውም በየቀኑ በተስፋ የምመላለሰውም በዚሁ እምነት ነው። የኔን ተስፈኝነት፣ የኔን የመልማት የመለወጥ ፍላጎት፣ የኔን ኢትዮጵያ ላይ ለውጥ የማየት መሻት የሚያጸናው ደግሞ ፈጣሪ ብቻ ነው። መተማመኛ እሱ ነው። በዚህ መንፈስ ያለንን ግንኙነት አጠናክረን ብንሄድ ጠቃሚ ይሆናል ብዬ አስባለሁ። በአንዳንድ ጉዳዮች ላይ ሲኖዶስ ጉዳይ ሲኖረው መንግስት የወከለው ተቋም ስላለ፣ የሰላም ሚኒስቴር ዋነኛው ስራው ይሄ ስለሆነ፣ ጉዳይ ሲኖራችሁ ከሰላም ሚኒስቴር ጋር በመነጋገር ጉዳያችሁን ማየት ይኖርባችኋል። የእናንተን ጉዳይ የሚያደምጥ፣ በእኛ በኩል የሚታይ ጉዳይ ካለ የሚፈታ መስሪያ ቤት አለ። የካቢኔ አባል ነው። I think በቅርበት እንሰራላችሁ ተስፋ አደርጋለሁ። ከነሱ ጋር በቅርበት ጉዳያችሁን እየፈታችሁ መሄድ ይኖርባችኋል። ሁሉ ነገር እኔ ማወቅ አይጠበቅብኝም፣ ተቋማት ስላሉ ሁሉም ድርሻውን ይወጣል። አሰራርና ስርዓት ብቻ ነው ማበጀት የሚገባን። በዚያው አግባብ እየሄድን ነው። መጪው ጊዜ ይበልጥ የምንረጋጋበት፣ ሰላም የሚመጣበት፣ የምንቀራረብበት፣ የሚታዩ ችግሮች ተፈተው የተሰሩ መልካም ነገሮች ደግሞ ይበልጥ አብበው የሚታዩበት እንደሚሆን ተስፋ አድርጋለሁ። እጅግ አድርጌ አመሰግናለሁ።